ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። በዚህ ቻናል ወቅታዊና አዳዲስ ስፖርታዊ መረጃዎች የምናቀርብላችሁ ይሆናል። በቅድሚያም ሞርጋን ሮጀርስ የዓመቱ ምርጥ ወጣት ተጫዋች ሽልማትን አሸነፈ። መሐመድ ሳላህ የዓመቱ ምርጥ ተጫዋች ሆኖ ተመረጠ። ሰር ጋርዝ ሳውዝጌት የ2025 የፕሮፌሽናል እግር ኳስ ተጫዋቾች ማህበር ሜሪት ሽልማት አሸነፈ። በእንግሊዝ ፕሪምየር ሊግ የዓመቱ ምርጥ 11 ሊቨርፑል አራት ተጫዋቾችን አስመረጠ። እነማን እንደሆኑ እነግራችኋለን። ክቡራትና ክቡራን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎች እነግራችኋለን። ሰናይ ቆይታ። ሞርጋን ሮጀርስ የዓመቱ ምርጥ ወጣት ተጫዋች ሽልማትን አሸነፈ። የአስቶን ቪላው ተጫዋች ሞርጋን ሮጀርስ የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር የዓመቱ ምርጥ ወጣት ተጫዋች ሽልማትን አሸንፏል። እንግሊዛዊው የ23 ዓመት ተጫዋች በተጠናቀቀው የውድድር ዓመት ለክለቡ ባደረጋቸው 37 የሊጉ ጨዋታዎች 8 ግቦችን አስቆጥሮ 10 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ሊያም ዴላፕ፣ ዴን ሆይሰን፣ ሜሎሽ ኬርኬዝ፣ ኢታን ንዋኔሪ እና ማይልስ ሉዊስ ስኬሊ ሌሎች የመጨረሻ እጩ ዝርዝር ውስጥ መካተት የቻሉ ተጫዋቾችም ናቸው። ሞሐመድ ሳላህ የዓመቱ ምርጥ ተጫዋች ሆኖ ተመረጠ። የሊቨርፑሉ አጥቂ ሞሐመድ ሳላህ የፕሮፌሽናል እግር ኳስ ተጫዋች ማህበር የዓመቱ ምርጥ ተጫዋች ሆኖ ተመርጧል። ግብፃዊው አጥቂ በተጠናቀቀው የውድድር ዓመት ሊቨርፑል የሊጉን ዋንጫ ለ20ኛ ጊዜ ሲያነሳ ትልቁን ኃላፊነት የተወጣ ሲሆን ይህንን ክብርም ለሶስተኛ ጊዜ አሸንፏል። በግሉም ምርጥ የውድድር ዓመት ያሳለፈ ሳላህ በሊጉ 29 ግቦችን ሲያስቆጥር 18 ለግብ የሚሆኑ ኳሶችንም አመቻችቶ አቀብሏል። ለ52ኛ ጊዜ በተደረገው ሽልማት ዴክላን ራይስ፣ ብሩኖ ፈርናንዴዝ፣ አሌክሳንደር ኢሳክ፣ አሌክሲስ ማክ አሊስተር እና ኮል ፓልመር የመጨረሻ እጩዎች ሆነው የቀረቡ ተፎካካሪዎችም ነበሩ። የማንቸስተር ሲቲው አማካይ ፊል ፎደን የባለፈው ዓመት አሸናፊ እንደነበር ይታወሳል። ሰር ጋርዝ ሳውዝጌት የ2025 የፕሮፌሽናል እግር ኳስ ተጫዋቾች ማህበር ሜሪት ሽልማት አሸናፊ ሆነዋል። ይህ ሽልማት በአንድ ውድድር ዘመን ባላቸው ስኬት ሳይሆን አንድ ሰው ለእግር ኳስ ላደረገው የላቀ አስተዋጽኦ የሚሰጥ ልዩ ክብር ሽልማት ነው። የእንግሊዝ ፕሪምየር ሊግ የእግር ኳስ ተጫዋቾች ማህበር የዓመቱ ምርጥ ተጫዋችነት ክብር እውነታዎች ምን ይመስላል? 1973/74 መስጠት የተጀመረው የእንግሊዝ ፕሪምየር ሊግ የእግር ኳስ ተጫዋቾች ማህበር የዓመቱ ምርጥ ተጫዋቾች ክብር ለ52ኛ ጊዜ ትናንት ተከናውኗል። ግብፃዊው የሊቨርፑል ኮከብ ለሶስተኛ ጊዜ ምርጥ በመባል በታሪክ የመጀመሪያው ሆነዋል። አንድም ተጫዋች ከዚህ በፊት ይህን አልፈጸመም። ሞ ሳላህ ግን አድርጎታል። የመጀመሪያው የእግር ኳስ ማህበሩ የዓመቱ ምርጥነት ሽልማት የወሰደው የሊድስ ዩናይትድ ተከላካይ ኖርማን ሃንተር በ1973/74 ነበር። ማርክ ሆዬ፣ ቴሪ ሄነሪ፣ ክርስቲያኖ ሮናልዶ፣ አለን ሸረር፣ ኬቪን ደብሬነ እንዲሁም ጋሪዝ ቤል በሁለት አጋጣሚዎች ሽልማትን የወሰዱ ተጫዋቾች ናቸው። ቴሪ ሄነሪ፣ ክርስቲያኖ ሮናልዶ እና ኬቪን ደብሬኔ ለተከታታይ 2 ዓመታት ያሸነፉ ብቸኞች ተጫዋቾችም ናቸው። አለን ሼረር ለተለያዩ ክለቦች እየተጫወተ ሁለት ጊዜ ያሸነፈ ብቸኛው ተጫዋች ሲሆን በ1994-95 ለብላክበርን ሮቨርስ ሲጫወት እንዲሁም በ1996-97 ለኒውካስትል ሲጫወት ተሸላሚ ሆኖ ነበር። አውሮፓውያን ተጫዋቾች ሳይሆኑ ሽልማቱን ማሸነፍ የቻሉ ሶስት ተጫዋቾች ሲሆኑ ሉዊስ ሱዋሬዝ፣ ማህሬዝ እና ሳላህ ብቻ ናቸው። አንዲ ግሬ የመጀመሪያው የእግር ኳስ ማህበሩ የዓመቱ ምርጥ ተጫዋች ክብርና የዓመቱ ምርጥ ወጣት ተጫዋችነት ሽልማት በአንድ የውድድር ዓመት ማሸነፉም ይታወሳል። በእንግሊዝ ፕሪምየር ሊግ የዓመቱ ምርጥ 11 ሊቨርፑል አራት ተጫዋቾችን አስመረጠ። ትናንት በተካሄደው የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች የዓመቱ ምርጥ ተጫዋች ሽልማት የዓመቱ ምርጥ 11 ይፋ ሆኗል። የሊጉ ሻምፒዮን ሊቨርፑል አራት ተጫዋቾችን ሲያስመርጥ አርሴናል ሶስት ተጫዋቾችን አስመርጧል። ሞሐመድ ሳላህ፣ አሌክሲስ ማክ አሊስተር፣ ግራቨንበርች እና ቨርጂል ቫንዳይክ ከሊቨርፑል የተመረጡ ናቸው። ዴክላን ራይስ፣ ጋብርኤል ማጋሊሽ እና ዊሊያም ሳሊባ ደግሞ ከአርሴናል የተመረጡ ሆነዋል። ትራፎርድ በሻምፒዮንሺፑ ምርጥ ተጫዋች ሆኖ ተመረጠ። ባለፈው ዓመት ከበርንሌይ ጋር ያሳለፈው ጀምስ ትራፎርድ የሻምፒዮንሺፑ የዓመቱ ምርጥ ተጫዋች በመሆን ተመርጧል።
በርንሌይ ወደ ፕሪምየር ሊጉ እንዲመለስ ያስቻለው ወጣቱ ግብ ጠባቂ በክረምቱ የተጫዋቾች ዝውውር መስኮት ያደገበትን ክለብ ማንቸስተር ሲቲን መቀላቀሉ ይታወሳል። ሪያል ማድሪድ ኦሳሱናን አሸነፈ። በስፔን ላሊጋ የመጀመሪያ ጨዋታዎች ከኦሳሱና ያደረገው ሪያል ማድሪድ 1-0 አሸንፏል። በሳንቲያጎ ቤርናቦ 68,000 ተመልካቾች በታደሙበት ጨዋታ ኪሊያን ምባፔ በፍጹም ቅጣት ምት ግቧን አስቆጥሯል። አዲሱ የማድሪድ አሰልጣኝ ዣቪ አሎንሶ የውድድር ዓመቱንም በድል ጀምረዋል። በጨዋታው የኦሳሱናው አቤል ብሩቶንስ ጎንዛሎ ጋርሲያ ላይ በሰራው ጥፋት በባከነ ሰዓት በቀይ ካርድ ከሜዳ ተሰናብተዋል። የኤቤሬቺ ኤዜ መዳረሻ ታወቀ። ቶትንሃም ኤቤሬቺ ኤዜን ለማስፈረም ስምምነት ላይ መድረሱን የስካይ ስፖርት ዘጋቢ ካቬ ሶልሄኬል ይፋ አድርገዋል። እንግሊዛዊው አማካይ ቀደም ብሎ በግል ጉዳይ ከሰሜን ለንደኑ ክለብ ጋር ስምምነት ላይ መድረሱ የሚታወቅ ሲሆን፣ አሁን ደግሞ በክሪስታል ፓላስ እና በቶትንሃም ሆትስፐር መካከል ያለው ድርድር ወደ መቋጫው መዳረሱ ተዘግቧል። የፓላሱ ሊቀመንበር ስቴቭ ፓሪሽ እና የቶትንሃሙ አቻቸው ዳንኤል ሌቪ በዝውውሩ ጉዳይ ቀጥታ ተገናኝተው መክረዋልም ተብለዋል። ስሙ ከአርሴናል ጋር ሲያያዝ የቆየው የ27 ዓመቱ አማካይ ኤቤሬቺ ኤዜ በ55 ሚሊዮን ፓውንድ እና ብቃቱ እየታየ በሚጨምር 5 ሚሊዮን ፓውንድ ወደ ቶትንሃም ሆትስፐርስ ለማምራት ስለመቃረቡ ይፋ ሆነዋል። ኒውካስትል ዩናይትድ በአሌክሳንደር ኢሳክ ጉዳይ ላይ መግለጫ ወጣ። ትላንት ማምሻውን በአሌክሳንደር ኢሳክ ማህበራዊ ድረገጽ ላይ ባየነው ነገር ቅር ብሎናል። አሌክሳንደር ኢሳክ ከእኛ ጋር ኮንትራት እንዳለውና በክረምቱ ኒውካስትል ዩናይትድን ሊለቅ እንደሚችል በክለቡ ባለስልጣናት ምንም አይነት ውሳኔ አልተሰጠም። ምርጥ ተጫዋቾቻችንን ማቆየት እንፈልጋለን። ነገር ግን ተጫዋቾች የራሳቸው ፍላጎት እንዳላቸውም እንረዳለን። እናም አመለካከታቸውም እናዳምጣለን። ለአሌክስ እና ወኪሉ እንደተነገራቸውም ከሁሉም ነገር ቅድሚያ የምንሰጠው ለቡድናችን ኒውካስትል ዩናይትድ እና የደጋፊዎቻችን ስሜትን ነው ብለዋል። የተከበራችሁ ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።